ቀሲስ ወንደሰን፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የመስቀሉ ቃል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18። የመስቀሉ ቃል። ግሩም የሆነው አምላካችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል አደረሳችሁ አደረሰን። ስለ መስቀል ስናስብ በፊታችን የሚመጣው፣ በሕሊናችን ውስጥም የሚመላለሰው፣ በልባችንም ውስጥ የሚፈሰው እውነት ስለ ሁላችን ኃጢአት ቤዛ ስለሆነው ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። መስቀልን ወይም የመስቀሉን ቃል ስናስብ የመስቀሉ ቃል የተባለው የእግዚአብሔር አብ የባሕርይ ልጁ ጌታ ኢየሱስ ክርስቶስ ነው። መስቀሉን ስናስብ እግዚአብሔር እንዴት ባለ ፍቅርና እንዴት ባለ ችሎታ፣ እንዴት ባለ ምሕረትና እንዴት ባለ ይቅርታ አንድ ልጁን ለመስቀል ሞት ሰጥቶ እኛን እንዳዳነን ነው። መስቀሉን ስናስብ ስለ ሁላችን አንገቱን ዝቅ ያደረገው፣ ስለ ሁላችን በጲላጦስ አደባባይ የተዋረደው፣ ስለ ሁላችን የተገረፈው፣ ስለ ሁላችን ሐሞትና ከርቤ የቀረበለት፣ ስለ ሁላችን የደቀቀው፣ ስለ ሁላችን የሞተው፣ ስለ ሁላችን የተገረፈውን ጌታ ኢየሱስን ነው። መስቀል ሲታሰብ ኢየሱስን ያላሰበ መስቀል፣ ኢየሱስን ያላሰበ መከራ፣ ስለ ኢየሱስ የማይናገር በመስቀሉ ቀን በመስቀሉ በዓል ኢየሱስ ከዘላለም ሞት ወደ ዘላለም ሕይወት እንዳሻገረው፣ የገሃነም ደጆችን የሲኦልን መዝጊያ እንደቆረጠለት ሰው ካላሰበ ዛሬም ሞኝ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያን አማኞች የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ የለ? ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝ እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፍቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን አይሁድ የግሪክ ሰዎች ጥበብን፣ አይሁድ ምልክትን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስ ነው። ካለው ይልቅ የእግዚአብሔር ሞኝነት ይበልጣልና የእግዚአብሔርም ድካም ከሰው ሁሉ ይበረታልና። ስለ ቃሉ ግሩም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኛ ግን የተሰቀለውን ማንን? ክርስቶስን ምን እንላለን? እንሰብካለን። መስቀልን ስናስብ እንጨቱን፣ ግንዱን ወይም አሁን በእኔ እጅ ያለውን ነገር አይደለም የምናስበው።
መስቀልን ስናስብ የክርስቶስን ሞት፣ የክርስቶስን ቤዛነት የምንሰብከው በመስቀል ላይ በእንጨት ላይ ስለ ሁላችን ቤዛ የሆነውን ጌታ ነው። የምናተኩረው መሰዊያው ላይ ሳይሆን ምኑ ላይ ነው? መስዋዕቱ ላይ ነው። ልብ በሉ። የምናተኩረው እግዚአብሔር አብ ዓይናችን እንዲያርፍ የፈለገው ክርስቶስ ኢየሱስ በተሰቀለበት እንጨት ላይ ሳይሆን ክርስቶስ ኢየሱስ ላይ ነው። መዳናችን የተረጋገጠው በክርስቶስ ኢየሱስ የመስቀል ሞት ወይም የመስቀል ስራ ወይም ቤዛነት ስለሆነ የእግዚአብሔር ሐሳቡና እቅዱ ክርስቶስ ኢየሱስ በመስቀል ላይ የሚከፍለውን ዋጋ አምነን የማን ልጆች እንድንሆን ነው? የእግዚአብሔር ልጆች። ስለዚህ አሁን የምንሰብከው የተሰቀለበትን እንጨት ወይም ግንድ ወይም ወርቅ ወይም ብር የተሰራውን ወይም የተጌጠውን ወይም ያመረውን የሰው ጥበብ የታከለበትን ነገር ሳይሆን መስቀሉን ነው። መስቀሉ ደግሞ ማን ነው? ክርስቶስ ኢየሱስ ነው። መስቀሉን ስናስብ መከራውን ነው የምናስበው፣ ሞቱን ነው የምናስበው። በመስቀል ላይ ለእኛ የከፈለውን ነው የምናስበው። በኋላ ስለ መስቀሉ እንመጣ። የመስቀሉ ቃል ነው የሚለው አይደል ጳውሎስ? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። የመስቀሉ ቃል ማን ነው? ኢየሱስ ነው። ስሙ ይቀደስ። የመስቀሉ ቃል ኢየሱስ ነው። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ምን ነበር? እግዚአብሔር ነበር። እሱ ነው የመስቀሉ ቃል። ዮሐንስ 1:1። ያም ቃል ሥጋ ሆነ። የቱ? የመስቀሉ ቃል፣ የዳንበት ቃል፣ ከሞት ያመለጥንበት ቃል፣ ከእግዚአብሔር ጋር የታረቅንበት ቃል። ክርስቶስ ኢየሱስ በመስቀሉ በእንጨቱ ሲሰቀል አንድ ወደ ሰማይ ከአባቱ ጋር፣ ሁለት ወደ ግራና ቀኝ ፍጥረታትን ሁሉ በምኑ አስታርቋል? በመስቀሉ። የመስቀሉ ቃል የተባለው ማን ነው? ኢየሱስ ነው። ለዚህም ነው ዮሐንስ 1 ላይ በመጀመሪያው ቃል ነበር፣ ቃልም እግዚአብሔር ነበር፣ ያም ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ስሙ ይቀደስ። ይህን ርዕስ ስናነሳ በዋናነት ትዝ የሚለን የተደረገልን ቤዛነት መዳናችን ነው። ሮማውያን በደለኞችን፣ አመፀኞችን በእንጨት ላይ ይሰቅላሉ። ከዚህም የተነሳ ክርስቶስ ኢየሱስን እንደ በደለኛና እንደ አመፀኛ ስለቆጠሩት በምን ሰቀሉት? በእንጨት ላይ ይሰቀል ዘንድ አዘዙ። ትንቢት ማነው? መጽሐፈ ኢያሱ ምዕራፍ 10 ቁጥር 26 ላይ ሮማውያን እንዲህ አይነት ጸባይ እንዳላቸው፣ በደለኛ ነው፣ አመፀኛ ነው፣ የጠሉትን ሰው በእንጨት ላይ ሰቅለው እንደሚገሉ ተጽፏል። እንዲሁም ዘዳግም 21 ቁጥር 23 ድረስ። የእግዚአብሔር አብ የባሕርይ ልጅ ጌታችን በእነርሱ እንደ ወንጀለኛ እንደ አመፀኛ ስለተቆጠረ በእንጨት ላይ ሰቅለው እንዲሞት ፈረዱበት። ጌታችን ከመሰቀሉ በፊት ምን ተደረገ? ተገረፈ። ዓይናችሁን ከዕፀ መስቀል ላይ ወይም ደግሞ ከተቀረጸው ምስል ላይ ወይም ደግሞ ከአንገታችን ካንጠለጠልነው በላይ የተሰቀለው ጌታ ላይ እንድታደርጉ ነው ዋናው የትምህርቱ መሰረታዊ ዓላማ። ብዙ ጊዜ ልማድ ሆኖ ዋናው ጉዳዩን የፈጸመው ወይም ያደረገው ይተውና በዚያ ምትክ ለቆመው ነገር ሁላችን እየገባን። አንድ ወቅት እንዲህ ሆነ። እስራኤል በምድረ በዳ እግዚአብሔርን ስለተፈታተኑት የምድረ በዳ እባብ ወጥቶ እየነደፋቸው አስቸገረ። ስለዚህ እባቡ እየነደፋቸው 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 ይገላቸው ጀመር። እግዚአብሔርም ለሙሴ ተናገረው፣ የነሐስ እባብ ስራና በዓላማ ላይ ስቀል፣ እባቡን ያዩና የእባቡን ድምፅ የሰሙ ሁሉ ምን ይላሉ? ይድናሉ የሚል ቃል ተናገረ። እንደተናገረውም ሆነ። ይሄ ነገር ተፈጸመ። ይሄ ከተፈጸመ በኋላ እስራኤል የነሐሱን እባብ ወደ ቤተ መቅደስ አስገቡና ለነሐሱ እባብ ይሰግዱ ያጥኑ ጀመረ። ለብዙ ዘመን ይሄ አገልግሎት ተከናወነ።
ከዚያ በኋላ ደግ ንጉሥ በአባቱ በዳዊት መንገድ የሄደ ሕዝቅያስ የሚባል ሰው ተነሳና ወደ መቅደስ በኮረብታዎች በመስገጃዎች ላይ ያሉትን አማልክት ሁሉ ሰባብሮ አጠፋና ወደ መቅደሱ ሲገባ ሕዝቅያስ የነሐስ እባብ ቆሞ ለነሐሱ ይታጠናል፣ ይሰገዳል፣ አምልኮ ይሰዋል። አሃ አለና ይህንን አውጥቶ ሕዝቅያስ ምን አደረገው? ሰባበረው፣ ስሙንም ነሑሽታን አለው ይላል። አያችሁ፣ እግዚአብሔር ለአንድ ዓላማ የተጠቀመበትን ነገር ለሌላ ዓላማ እየዋልን አምልኮ ማድረግ የለብንም። እናንተ መስቀል ይዛችሁ የለ ወይ እነ መምሬ ካላችሁ፣ እኛ የሰላም ሰው የፍቅር ሰው ስለሆንን በክርስቶስ ኢየሱስ እናምናለን፣ በመስቀሉ ስራ እናምናለን። ይሄ አርማችን ነው፣ ምልክታችን ነው ስንል ነው የያዝነው እንጂ ከዚህ ውጭ ለተቀረጸ ነገር የምንፈጽመው ነገር የለም። ተግባባን? እኛ መስቀሉ ጋር ነው፣ ቃሉ ላይ ነን። ቃል ደግሞ ስጋ የሆነው ማን ነው? ኢየሱስ ክርስቶስ ነው። ክርስቶስ ከመሰቀሉ በፊት ተገረፈ። ማቴዎስ 27:26። የሚሰቀልበትን ግንድ ወይም እንጨት ተሸከመ። ዮሐንስ 19:11። በምስማር ተቸነከረ፣ በገመድ ታሰረ። ስለማ መስቀል ስታስቡ ይሄን ትዝ ይበላችሁ። የተደረገላችሁ ቤዛነት፣ የተደረገልን መዳን፣ በገመድ ታሰረ፣ በችንካር ተቸነከረ፣ ተጎተተ፣ ተተፋበት፣ ተናቀ። መስቀል ስታከብሩ በዩኔስኮ የተመዘገበውን ቅርስ እያሰባችሁ ብቻ እንዳታከብሩ። ኢየሱስ የሌለበት መስቀል ምንም አይረባም። ኢየሱስ የማይታይበት መስቀልም አይጠቅምም። እሱ ነጋዴዎች የሰሩት ቅርስ ነው። ስለዚህ ኢየሱስ ይህን ሆነ። ከመስቀሉ ራስ ላይ ለወንጀለኞች እንደሚጻፍ ቅድም በቅዳሴው ላይ እንደሰማችሁት ጲላጦስ ምን ብሎ ጻፈ? ኢየሱስ ናዝራዊ ንጉሠ አይሁድ ብሎ ጻፈ። እውነት ነው፣ እውነት ነው። የአይሁድ ንጉሥ፣ የፍጥረት ሁሉ ንጉሥ ነው ኢየሱስ ክርስቶስ። በአናቱ በራስጌው ላይ በመስቀሉ ላይ ጻፈ። የተሰቀለው ሰው ልብስ እንደሚገፈፍ በአይሁድ ወይም በሮማውያን ልማድ የኢየሱስ ልብሱ ተገፈፈ። ስለኛ እርቃኑን ሆነ። ምድርን በአበባ ያስጌጠ፣ ሰማያትን በከዋክብት ያሳመረ፣ ለጻድቃን ለሰማዕታት ልብስ የሚያለብሳቸው ጌታ እርቃኑን ስለማን ሆነ? ስለኛ ሆነ። መስቀል ስናስብ ይሄንን ነው የምናስበው። ሌላ የምናስበውም ትዝም የሚለን ነገር እንዳይኖር አያችሁ። ስለዚህ ክርስቶስ የሆነ የመስቀሉ ቃል የመዳን ምልክት ነው። ክርስቶስ የሞተው ስለ ኃጢአት ነውና ቆላስይስ 1:19 እስከ 20 እናንብብ። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ስም ሰላም፣ በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለእሱ እንዲያስታርቅ ፈቅዷልና። በምኑ ደም? በምኑ ደም? በመስቀሉ ደም። አያችሁ፣ የመስቀሉ ቃል የማስታረቅ ቃል ነው። ትዝ ይበላችሁ ኢየሱስ ክርስቶስ የተናገረውን ቃል፣ የመስቀሉ ቃል የማስታረቅ ቃል ነው። እስቲ ኤፌሶንን አውጥተን እናንብበው ምን እንደሚል። አሁን የምንሰብከው ማንን ነው? እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ የምንሰብከው የተሰቀለበትን አለ የተሰቀለውን ነው። ልብ በሉ እንዳትረሱ። መንፈስ ቅዱስ ለልባችሁ ይህን እውነት ያብራላችሁ። የተሰቀለውን ነው። ኤፌሶን ምዕራፍ 2 ከቁጥር 14 እስከ 16 ምን ይላል? አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ፣ ደስ አይልም? በማን ሆናችሁ? በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋልና። ክብር ለስሙ ይሁን። በማን ደም? በመስቀሉ ደም ቀርባችኋልና፣ በመስቀሉ ቃል ደም ቀርባችኋልና። በፊት ወገን ያልነበራችሁ፣ በፊት ርቃችሁ የነበራችሁ፣ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተቸገረውን የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታችን አንድ አዲሱን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀሉ ገድሎ ምንን በመስቀሉ በእንጨቱ ደብድቦ ነው የገደለው ነው እንዴ? በምኑ? በሞቱ፣ በመከራው፣ በስቃዩ፣ በውርደቱ፣ በመናቁ፣ በመገረፉ፣ በችንካር በመቸነከሩ ጥልን ምን አደረገው? ገደለው። ጥሉን በመስቀሉ ገድሏል ሲባል ደብድቦ አይደለም እንጨት የገደለ። እንጨቱን የሚሸከምበት ሁሉ አቅም አልነበረውም፣ ደክሟል። የእኛ ጌታ የእኛ ቤዛ ጨካኞች አሸክመውት ትልቅ ግንድ ተሸክሞ ወደፊትና ወደ ኋላ የተደፋ ስለኛ ተዋርዷል። ጥልን የገደለው በምኑ ነው? ምንድን ነው? ኪዳን ላይ የቀደመ ሰው አዳምን በልጅ መስቀል ምን አልክ? አዳንክ ተብሏል አይደል? የቀደመ ሰው አዳምን በልጅ መስቀል አዳንክ ሲለው ኪዳኑ በእንጨቱ ነው? በምኑ ነው? በመስቀሉ ቃል በኢየሱስ ነው። ክብር ለስሙ ይሁን። በመስቀሉ ቃል በኢየሱስ ነው። መስቀሉ ይሄ ነው። በቃ ጥልን በእርሱ በመስቀሉ ገሎ በእርሱ ሁላችሁን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ክብር ለስሙ ይሁን። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ተብሎ ተጽፏል። የመስቀሉ ቃል ምንድን ነው? የማስታረቅ ቃል ነው። በመስቀል ሲሞት በሮማውያን በአይሁድ ዘንድ ተናቀ። ነገር ግን በሰው ወይም ባመንነው በእኛ ዘንድ ግን ከበረ። ክብር ለስሙ ይሁን። ቅድም ጳውሎስ ለማያምኑት የመስቀሉ ቃል ምንድን ነው? ሞኝነት ነው። ለእኛ ለምናምን ግን የእግዚአብሔር ምንድን ነው? ኃይል ነው። ቅድም ቅዳሴው ላይ አባቶችን ሲያነቡ የአብ ኃይሉ የአሕዛብ ጸጋ ሲሉ አልሰማችሁ? የአብ ኃይሉ ማ ኢየሱስ፣ ክብር ለስሙ ይሁን። የአብ ኃይሉ የአሕዛብ ጸጋ እያሉ ሲያነቡት ነበር ቅድም ካስተዋላችሁ። ያ የአብ ኃይል የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምናምነው ግን የማን ኃይል ነው? የእግዚአብሔር ኃይል ነው። ስለዚህ አይሁድ መሰናክል ለአሕዛብ ሞኝነት ነው። የቤዛነት ቃል ነው የመስቀሉ ቃል። የክርስቶስ መስቀል የኃጢአት መስዋዕት ነው፣ መሰዊያ ነው ወይም መስዋዕት ነው። ምንድን ነው? መሰዊያ ነው በሚለው ይሻላል። መስቀሉ በጌታችን ሞት ሁላችን ከሕግ እርግማን የዳንበት፣ የሕግ እርግማን ከኛ የተሰረዘበት ነው። ገላትያ 3:13 ላይ በእንጨት ላይ የሚሰቀል እርሱ እንዳትረሱ። አያችሁ፣ መስቀል አታውቁም ማለት ነው። በእንጨት ላይ የሚሰቀል እርሱ ምን ያለ ነው? የተረገመ ነው። ክርስቶስ ከሕግ እርግማን ይዋጀን ዘንድ በእንጨት ላይ ምን አለ? ተሰቀለ። እንጨት አይባልም። እንዴት ዕፀ መስቀል ነው? ዕፀ ማለት ምን ማለት ነው በግዕዝ? ምዕመናን ሁሉ መለሱ። ጉድ ነው። ምን ማለት ነው? አስተማሪዎቹ ደግሞ ዕፀ አይባልም ማለት ነው። ምንድን ነው? እንጨት አይባልም። እና በወርቅ የተሰቀለው በምን የተሰቀለው? እንጨት ማለት እኮ መዋረድ አይደለም እንዴ? እንጨት መዋረድ ነው? እንጨት አይደለም። ዕፅ እያሉ በግዕዙ ዕፀ አንዴ ነው አሉ። አንድ ገዳም ውስጥ ይቅር፣ እሱ ግድ የለም ይቅር። ከእንጨት ላይ አወረዱት፣ በበፍታም ገንዘው በአዲስ መቃብር ቀበሩት። ቅዳሴ ዲዮስቆሮስን ሰምታችሁታል። ይቀድሱታል። ይህን የሚሉ ሰዎች፣ እንጨት አይባልም የሚሉ ሰዎች ምን ይላሉ? ከእንጨት ላይ አወረዱት፣ በበፍታም ገነዙት፣ በአዲስ መቃብር ቀበሩት። በቃ ይረካሉ እያሉ ግን አያስተውሉትም ማለት ነው። አቤቱ የማትደፈረውን ይሁዳ ደፈረ፣ በሐና ዘንድ ተሰደብክ፣ በቀያፋም ዘንድ ተናቅክ፣ በጲላጦስ ዘንድ ተዋረድክ፣ ከወንበዴዎች ጋር ተቆጠርክ። ያን ጊዜ ዓርብ ክፉዎች አይሁድ በእንጨት ላይ ሰቀሉ። ቅዳሴ ያዕቆብ ዘስሩግ። ምን አይባልም ያሉት ሰዎቹ? በእንጨት አይባልም። ይሄ ቅዳሴ ነው እንግዲህ ከኪሴ ወጣ አይደለም ይሄ። ኃጢአትን ያጠፋ ዘንድ በእንጨት ላይ ተሰቀለ፣ ከጻድቃን ጋር አንድ ያደርገን ዘንድ ከወንበዴዎች ጋር ተቆጠረ። የዮሐንስ ወልደ ነጎድጓድ ቅዳሴ ይላል። ከወንበዴዎች ጋር ተቆጠረ፣ ወደ እንጨትም አውጥተው ምሕረት የሌለውን ስቅላት እንደ ሕጋቸው ሰቀሉ። 300 ወደ ምን አውጥተውት? ወደ እንጨት። ቅድም ማነው አባታችን ቀሲስ ወንደሰን የሐዋርያት ሥራ ምዕራፍ 5ን ሲያነቡ አስተውላችኋል? ምንድን የሚለው? እናንተ ግን በእንጨት ላይ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ክብር ለስሙ ይሁን። ከእንጨት አውርደው በመቃብር አኖሩት። በኃይሉ ሰማይና ምድር የተሸከመውን በዕፀ መስቀል ላይ ደካማ እንጨት ተሸከመው። ቅዳሴ ዘቄርሎስ። አሁንስ እንጨት ይባላል አይባልም? አይባልም? ይባላል። አዎ ይባላል። ለምን አይባልም? ጳውሎስ ምን አለ? ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ገላትያ ምዕራፍ 6 ቁጥር 14 ላይ መስቀልን ስናስብ ምኑን ነው የምናስበው ማለት ነው? መከራውን። እና ይሄ ሁሉ ቅርጽ ምንድን ነው አባቶች የሚይዙት ካላችሁ፣ ክርስቲያን መስቀሉን ሲያሳይ የሰላም፣ የፍቅር፣ የይቅርታ፣ በክርስቶስ ኢየሱስ የሚያድን፣ በዚህ መስቀል ስራ ኃጢአት እንደተገደል ማን ነው ኃጢአት እንደተቀጣ የሚያምን ነው። እናስ መስቀሉ ሌላ ታምር አያደርግም ካላችሁ፣ እንጨቱ አይደለም ታምር የሚያደርገው። ይሄ ሰውዬው ወይም መስቀሉን የያዘው አካል በእግዚአብሔር ሙላት ወይም በመንፈስ ቅዱስ ምሪት ሲያምንና የእግዚአብሔር በጾም በጸሎት በቅድስና ሲኖር የሰውየው በረከትና ኃይል ሰውየው በያዘው ነገር ላይ ለምጻምን ያነጻል፣ ጎባጣን ያቀናል፣ ሽባን ሊፈታ ይችላል። ግን ክብሩ የማን ነው? የእግዚአብሔር ነው። ታስታውሳላችሁ፣ ነጋዴዎቹ በጣም busy ናቸው። ቤተ ክርስቲያን መስራት ፈልገው ገቢ ማሰባሰቢያ መንገድ ሲፈልጉ አጡ። ስለዚህ ምን አደረጉ? መስቀል ከሰማይ ወርዷል ብለው ካስታውሳላችሁ፣ አንዴ በዚያ ተነግሯል። ጣሉ ከቤተልሔም ጀርባ። መቼስ እኛ ደግሞ እነ አቶ ማምን እነ ወይዘሮ ማምን ግር ነው ታምር አለ ሲባል መሄድ ነው ደስ ነው የሚለን ደግሞ ታምር አለ ሲባል። እሺ ህዝቡ ይሄዳል። ወደዚህ ወደ ቃሊቲ አካባቢ ነው ትዝ ካላችሁ በአዲስ አድማስ መጽሔት ላይ በቲቪ ሁሉ ሲነገር ነበር። ይጎርፋል ይጎርፋል፣ ማንም አይደርስም፣ ብርሃን ተክሏል ተብሎ በቃ አጀብ ቢወርድም ምንም አይደንቅም። ደግሞ ከሰማይ የሚወርድ ነገር የለም። ከሰማይ አንድ የእግዚአብሔር ልጅ ኢየሱስ ወርዶልናል፣ ስሙ ይቀደስ። እግዚአብሔር ለእኛ የሰጠው ለመዳናችን ምልክት የሆነው የዳንበት የእግዚአብሔር ልጅ እግዚአብሔር ለአንዴና ለመጨረሻ ጊዜ የተናገረበት ልጁ ከሰማይ አንዴ ወርዷል። ከሰማይ እየወረደ የሚመጣ ምልክት የለም ለእኛ። እኛ ደግሞ በምልክትም አናምንም፣ ክርስቲያኖች ነን። ምልክት ይከተልናል እንጂ እኛ ምልክትን አናምንም። ከዚያ ምን ሆነ መሰላችሁ? ህዝቡ ገር እያለ ይጎርፋል። ጭቅጭቅ ተነሳ፣ ጭቅጭቅ ተነሳ። ከዚያ በቃ ማንም አያየውም፣ እሳት ነው፣ ያቃጥላል፣ ገለመሌ። ያው እንግዲህ እንደምታውቁት ነው ኑሯችን ስለሆነ መጨረሻ ይሄ ክርክር ሲነሳ በቃ የጠቅላይ ስራ አስኪያጁ መጥተው ተብሎ አቡነ እስጢፋኖስ ሲሆኑ ማን ናቸው ብቻ አቡነ መልከ ጼዴቅ ነፍሳቸውን ይማር አቡነ እስጢፋኖስ ከሁለት አንዱ ሄዱና ደርሰው ያው በአጀብ ነው እነ ገበያ መር ክርስትና መሪዎች በአጀብ ያዙት ጉዳዩን ንግድ ስለሆነ ብድግ አድርገው ሲያዩት ከጀርባው made in China ይላል። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ከዚህ ይጠብቀን። ይሄ በክርስቶስ ኢየሱስ ቤተክርስቲያን ላይ የሚቀለድ የወንበዴዎች ሴራ ነው። ሲያዩት made in China፣ አዎ ከእንትን ያለ ነው፣ ወደፊት እንመልሳለን ብለው ቁጭ አድርገው እሳቸው ወደ ቢሮ ሄዱ። ከዛም ጉዳዩ አበቃ። በዚህ እግዚአብሔር ከዚህ ይጠብቀን። አሜን በሉ እንጂ አይጠብቃችሁ። ስለዚህ የመስቀሉ ቃል ስናስብ ክርስቶስን ነው የምናስበው። አንዳንድ እኔ እዚህ ውስጥ መግባት ብዙ ማለትም እንትን አልልም፣ ግን አንዳንድ የሚነገሩ ቃላቶች የእግዚአብሔርን ክብር ይጋፋሉ። እመቤታችንም መስቀልም በክብር ከእግዚአብሔር ጋር ስለተካከሉ ለሁለቱ ይሄ ክህደት ነው። ይሄ እግዚአብሔር ይቅር ይበላል። ማን ነው ከእግዚአብሔር ጋር በክብር የሚተካከል? እውነት ነው። አይሁድ ይሄን አያውቁም። ወንበዴ ብለው ነው ግንድ ያሸከሙት፣ እንጨት ያሸከሙት አያውቁም። ስለዚህ እመቤታችንም የዓለሙን መድህን ወልዳልናለች። እውነት ነው፣ እናምናለን። ቅድስት ናት፣ ንጽሕት ናት፣ ብሩክት ናት። ከፍጥረት እሷ የሚመስል የለም። ግን በክብር ከእግዚአብሔር ጋር አትተካከልም በፍጹም። የእግዚአብሔር ምስጋና ለእመቤታችን አይሰጥም። የእግዚአብሔር ምስጋና ሰው ለቀረጸው እንጨት መስቀል አይሰጥም። እንዲህ ተብሎ ተጽፏል በቤተክርስቲያን መጽሐፍ ላይ። ለእነዚህ ሁለቱ ፍጥረታት ምስጋና ይገባቸዋል። በክብር ከአምላክ ጋር ምን ብለዋል? ተካክለዋልና። ይሆናል ይሆናል። ፈጣሪ ከፍጡር ጋር ይሆናል? አይሆንም። እንዲህ አይነት ደፋሮች ያስገቡትን ነገር ሌላ ደፋሮች ያስቀጥሉታል። እኛ ግን በተረዳ ነገር ይህን አናስቀጥልም። እኛ ግን የተሰቀለውን ማንን እንሰብካለን? እሱን በክብር በምስጋና በውዳሴ የሚተካከለው የለም። አምልኮ ለእሱ ብቻ ነው፣ ስሙ ይቀደስ። ውዳሴ ለእሱ ብቻ ነው። እነዚህ ፍጥረታት ተስተካክለዋልና በክብር ለእነሱ ይገባል። እንደውም ምን የሚል ጸሎት አይቻለሁ? ቅዱስ መስቀል ሆይ አማልደን፣ ዕፀ መስቀል ሆይ አማልደን። ይህንንም ያስተጋባሉ ሰባኪዎቹ። እንዴት እንጨት አማልደኝ ይባላል? እንዴት እንጨት እንዴት ርዳኝ ይባላል? የወርቅም ይሁን የብር የክርስቶስ ደም የፈሰሰበትም ይሁን ያልፈሰሰበት እንዴት ርዳኝ ይባላል?
የሚረዳ የሚረዳማ ብቻ ነው? እግዚአብሔር ስሙ ይቀደስ። እግዚአብሔር ብቻ። ቅዱስ መስቀል ሆይ ምንድን ነው? ከእጽዋት ሁሉ የምትበልጥ መስቀል ሆይ ነው የሚለው እኮ። ከእጽዋት ሁሉ የምትለይ መስቀል ሆይ። ደግሞ ተረታቸውን ሲያሳምሩት ብዙ ድርዳሬ ይጥላሉ። ከጥንት ጀምሮ ከአሮን ከማን እያገናኙት ቅዱስ መስቀል ሆይ ከእጽዋት ምንም የሚለይ እንጨት የለም። እንጨት እንጨት ነው፣ ወርቅ ወርቅ ነው፣ ብር ወርቅ ነው። ለእኛ ወርቃችን የናዝሬቱ ኢየሱስ ነው፣ ስሙ ይቀደስ። ለእኛ ለአይሁድ ለግሪክ ሰዎች ጥበብ፣ ለአይሁድ ሞኝነት የሆነው ለእኛ ግን የመዳናችን ቀንድ የሆነው የመስቀሉ ቃል የናዝሬቱ ኢየሱስ ነው፣ ስሙ ይባረክ። ከሱ በሱ መስቀል ስራ በሱ የማዳን ስራ ከሞት አምልጠናል። ሲኦልን ተሻግረናል። የእግዚአብሔር ልጆች ሆነናል። በመካከላችን ያለው የጥል ግድግዳ ፈርሷል። ይሄን ውሸት ብዙዎች ሊያስተጋቡት ይችላሉ። ሁሉም ግን በእግዚአብሔር ቃል ሲመዘን እውነት ከሆነ ምንድን ነው? ያልፋል። ውሸት ከሆነ ይወድቃል። ስለዚህ የመስቀሉ ቃል ይህ ነው። ስለዚህ ዕፀ መስቀልን ስናስብ የጸና የሆነ የተቀደሰ ዕፀ መስቀል ዳግመኛ እንማልደዋለን። ዕፀ መስቀል ማለት ነው እና ምን እንለዋለን? አይዟችሁ አትፍሩ። ምን እንለዋለን? እንማልደዋለን። ምን ማልደው? ክርስቶስ ኢየሱስን ነው። ምን ለምነው? እሱን ነው። መስቀሉን አይደለም፣ እንጨቱን አይደለም። ይሄ እንዳልኳችሁ ነው። ይሄን ታዲያ ስታፍሩ፣ ዛሬ መስቀልን ስታስቡ፣ መስቀልን ስታከብሩ፣ ንግሥት እሌኒ ያገኘችው ተቆፈረ፣ ወጣ፣ በዚህ ገባ፣ ጥሩ ነው። ታሪካችን ነው፣ ማንነታችን ነው። መስቀሉ አለ፣ ጌታ የተሰቀለበት ታምር ሰርቷል። ቆንጆ ነው፣ ሸጋ ነው፣ ይቀመጥ። ግን መስቀሉ ማን ነው? የመስቀሉ ባለቤት ማን ነው? ኢየሱስ ነው። መዳናችሁ ትዝ ይበላችሁ፣ የተከፈለላችሁ ዋጋ ትዝ ይበላችሁ፣ የመስቀሉ ቃል ትዝ ይበላችሁ። ለእናንተ የምትሰብኩት አሁን እየዞራችሁ መሰዊያውን ሳይሆን መስዋዕቱን ነው። በመስቀሉ ላይ የተሰዋውን የታረደላችሁን ፋሲካችሁ ክርስቶስን ነው የምትሰብኩት። በቃ መሰዊያው ላይ ትኩረት አድርጋችሁ ልክ እንደ ነሐሱ እባብ መሰዊያው ላይ ትኩረት አድርጋችሁ የተሰዋውን ጌታ ከጣላችሁት ብልጫችሁ ምንድን ነው? ስለዚህ ዕፀ መስቀል ሆይ ዳግመኛ እንማልድሃለን፣ ቤዛችን የሆንክ መስቀል ሆይ እየተባለ ጸሎት ይደረሳል። ይሄ እንግዲህ ሰው ሲኖር ይታረማል። ምን እናደርጋለን? የመስቀሉ ቃል ኢየሱስ ነው። እሱ ምናችን ነው? የዳንበት ነው። መስቀሉን ስናስብ፣ ቀራንዮን ስናስብ ይቅር መባባልን፣ መዋደድን የመስቀሉ ቃል ትዝ ይበላችሁ። ሉቃስ ላይ 24 ላይ ምንድን ነው የሚለው? ጌታ ኢየሱስ መስቀሉ ላይ ምን አለ? የመስቀሉ ቃል የሚያደርጉትን አያውቁምና ይቅር በላቸው። አባት ሆይ አለ እኮ። መገረፉ፣ መዋረዱ፣ በችንካር መቸከሩ፣ የእሾህ አክሊል መድፋቱ፣ ጎን በጦር መወጋቱ፣ 6666 ጊዜ መገረፌ፣ ከወንበዴዎች ጋር መሰቀል አይደለም። አባት ሆይ የሚያደርጉትን አያውቁምና። ክርስትና ይሄ ነው። ምንጸልየው ይህንን ነው። የመስቀሉ ቃል ትዝ ይለን። ስለዚህ ልንዋደድ አሁን ዛሬ መስቀልን ስናስብ በቀደም እንዳልኳችሁ ብዙ ሺህ ሰው በድንኳን አለ። መስቀሉን ስናስብ ወደ አማራ ክልል ብንሄድ ሕፃናት ምግብ አጥተው ደርቀዋል። ወደ መተከል ብትሄዱ ደርቀዋል፣ በብሔር ማንነታቸው የተረገጡ። ወደ ትግራይ ብትሄዱ መግቢያ መውጫ የለም። ወደ ደቡብ ብትሄዱ እንደዛ ነገር ዓለሙ ጠፍቷል። ዛሬ ምን መስቀል ይከበራል? መስቀል ተቀብሯል እንጂ ምን መስቀል አለ? ምን ደመራ አለ? ሰው ቢኖር እኮ ደመራ የለም። አሁን ሰው ቢኖር መስቀል የለም። አዲስ ዘመን የለም። አሁን ለቅሶ ነው፣ ዋይታ ነው። የመስቀሉ ቃል ማስታረቅ ነው። ሰው ቢኖር ሰው የለም። ስልጣኑ ያለው ሌላ ጋ፣ ሀሳቡ ያለው ሌላ ጋ ሆነ። እግዚአብሔር መንፈስ ቅዱስ ይርዳን። አሁን መስቀል ስታስቡ እዛ በወሎ ለደረቁት፣ እዛ በትግራይ፣ እዛ በመተከል፣ እዛ በሶማሌ፣ በአፋር የተጣሉትን እያሰባችሁ መስቀልን አክብሩ። ያ ነው የመስቀሉ ቃል። መስቀል መስቀል የሚሸተው ያ ነው። ደግሞ መስቀል አልባ ክርስትናም እንዳትኖሩ። አያችሁ፣ መስቀል አልባ ክርስትና። አሁን የዘመኑ ክርስትና የመስቀል በዓል አክባሪ ነው። ሐምራው ማን ነው? ወርቅ የሚያምር ትልልቅ መስቀል የታጀበበት በዓል ነው። መስቀል ግን የለውም። መስቀል አልባ ክርስትና ነው። ምን ማለት ነው? መራብ የለውም፣ መጠማት የለውም፣ መገረፍ የለውም። ማን ማንን ይገስጽ? አሁን ማን ማንን ተው ይበል? ሁሉ ተመሳስሏል። መስቀል የጨበጠውም ያልጨበጠውም።
መስቀል ካለ መከራ አለ፣ ሐሞት አለ፣ ከርቤ አለ፣ ጅራፍ አለ፣ ሰይፍ አለ፣ መዋረድ አለ፣ መናቅ አለ። መስቀል ካለ ይሄ መከራ አለ። በኢየሱስ የሆነው እሱ ስለሆነ፣ ስለዚህ መስቀልን ስናስብ እነዚህን ወገኖቻችንን በጾም ማነው በጸሎት እንድናስባቸው፣ ደግሞ እርዱ ስንባልም በሚረዳበት አቅጣጫ ለወገናችን እንድንደርስ የመስቀሉ ፍቅር በልባችን ላይ ይፍሰስ። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የመስቀሉ ቃል ለዘላለም በልባችሁ ጸንቶ ይኖር። እግዚአብሔር ይስጥልን። አሜን። አብሮ ያሰማን።